ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ፣ የግብርና የተለያዩ መረጃዎችን የሚያስተዋውቅ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና መስማት የምትፈልጉ፣ ግብርናው ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬም ይዤላችሁ የመጣሁት ከቡና ጋር ተያይዞ ነው። ባለፈው ስለ ቡና አንዳንድ መረጃ ሰጥቻችሁ ነበረ። ዛሬ ያው እንደ ክፍል ሁለት የሚቆጠር መረጃ ነው ይዤ የመጣሁት ስለ ቡና ማለት ነው። መረጃውን ያገኘሁት የስልጤ ዞን መንግስት ኮሚኒኬሽን የፌስቡክ page ላይ ነው። የስልጤ አዲስ የቡና ምርት ለዓለም ገበያ ለማስተዋወቅና ለማቅረብ እየተሰራ ነው አሉ ይላል መረጃው። የስልጤ ዞን ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ ሙርሰል አማን። ምክትል አስተዳዳሪው ይህን ያሉት የዞኑ ግብርና መምሪያ ከመሊቅ የስልጤ ገበሬዎች ህብረት ስራ ዩኒየን በጋራ በመተባበር ለኤክስፖርት እየተዘጋጀ ያለውን 223 ኩንታል ጀንፈል ቡና በጎበኙበት ወቅት ነው ይላል መረጃው። የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ ሙርሰል አማን እንዳሉት የተሻሻሉ የግብርና ቴክኖሎጂዎችና አሰራሮችን በማስተዋወቅና በማላመድ የአርሶ አደሩን ሕይወት በተጨባጭ መቀየር ተቀዳሚ ተግባር ነው ብለዋል። በዞኑ አርሶ አደሩ ከሰብል ልማት ጎን ለጎን ቡናና ቅመማ ቅመም እንዲያመርት በማድረግ ተጨማሪ ሀብት በመፍጠር በዘርፉ ተጠቃሚነቱን ከፍ ለማድረግ በትኩረት እየተሰራ መሆኑንም አቶ ሙርሰል ገልጸዋል ይላል መረጃው። ዞኑ ምንም እንኳ ለቡና እምቅ አቅምና ምቹ ምህዳር ያለው ቢሆንም ለረጅም ዓመታት በቡና ምርት ላይ የሚፈለገው ውጤት ሳይገኝ ቆይቷል። ያም ሆኖ ከቅርብ ጊዜ ወዲህ ለዘርፉ ልዩ ትኩረት በመስጠት የተገኙ መነሻ ልምዶችን እንደ እርሾ በመጠቀም አርሶ አደሩ የቡና ምርት በማልማት ረገድ ከጊዜ ወደ ጊዜ እየጨመረ መምጣቱንም አንስተዋል። አሁን ላይ መዳረሻው ከአጥናፍ ጥግ የሆነው የስልጤ ጣዕምና ጥራት ያለው ቡና ለዓለም ገበያ ለማስተዋወቅና ለማቅረብ እየተከናወኑ ያሉ ተግባራት ተስፋ አጭረዋል ብለዋል። በዘንድሮ ዓመት የዞኑ ግብርና መምሪያ ከመሊቅ የስልጤ ገበሬዎች ህብረት ስራ ዩኒየን ጋር በጋራ በመተባበር ወደ ውጭ ኤክስፖርት ለማድረግ የሚያስችል 223 ኩንታል ጀንፈል ቡና መዘጋጀቱንም አመላክተዋል ይላል። በቀጣይ ይህ ጀንፈል ቡና ተቀሽሮ ወደ ማዕከላዊ ገበያ እንደሚቀርብም አቶ ሙርሰል አረጋግጠዋል ይላል መረጃው። በቡና ዘርፉ ገበያ ተኮር ሞዴል ቀበሌዎችን ለመፍጠር በዞኑ የተለያዩ ቀበሌዎችን በመለየት ቡና በኩታ ገጠም አልምቶ ወደ ውጭ ኤክስፖርት ለማድረግ ወደ ተግባር መገባቱን የዞኑ ቡናና ቅመማ ቅመም ልማት ጽሕፈት ቤት አቶ ቶፊቅ ኑሪ ገለጹ ይላል። የዞኑ ቡናና ቅመማ ቅመም ልማት ጽሕፈት ቤት ኃላፊ አቶ ቶፊቅ ኑሪ በበኩላቸው በቡና ሞዴል ቀበሌዎችን በመለየትና በማልማት ወደ ውጭ ኤክስፖርት በማድረግ እንዲቻል ያለመ ግብ ተጥሎ ወደ ተግባር መገባቱንም ጠቁመዋል ይላል መረጃው። በ2014 በወረዳዎች ቡና በገበያ ተኮር ኩታ ገጠም በሙሉ ፓኬጅ ሞዴል ለማድረግ 19 ቀበሌዎች ተለይተዋል፣ ወደ ስራም ተገብቷል ይላሉ። በዘንድሮ ዓመት ልዩ ትኩረት በመስጠት ከ5 ሚሊዮን በላይ የቡና ችግኞች ተዘጋጅተዋል ያሉት አቶ ቶፊቅ የቅድመ ዝግጅት ስራዎችን በማጠናቀቅ ከሚያዝያ ወር ጀምሮ ችግኞቹ እንደሚተከሉም አስረድተዋል። በስፔሻላይዜሽን ከተለዩት ውስጥ በዘንድሮ ዓመት በ19 ቀበሌዎች በየቀበሌው በተለዩ 10 አርሶ አደሮች ገበያ ተኮር ኩታ ገጠም አሰራርን ተከትሎ ሞዴል ስራዎችን ለማሰራት እንደተለዩ ከዞኑ ቡናና ቅመማ ቅመም ልማት ጽሕፈት ቤት የተገኘው መረጃ ያመላክታል ይላል መረጃው። እንግዲህ አወል ሲሪንቃ YouTube channel እነዚህ አይነት መረጃዎችን ወደ ዩቲዩብ ያመጣል። ዓላማው እነዚህ አይነት መረጃዎች ተደራሽነታቸውን ከፍ ከማድረግ አኳያ ነው እና ትኩረትም እንዲስቡ ከማሰብ አኳያ በዩቲዩብ ላይ ሲቀመጡ ተደጋግመው ስለሚታዩ በተለያዩ audience ም እንደዚሁ ክትትሉ እና እንደዚሁ መታየቱ ስላለ መልእክቱ በሰፊው የመዳረስ እንትኑን ከፍ ያደርገዋል ማለት ነው። ስለሆነም አወል ሲሪንቃ ዩቲዩብ ቻናል ዛሬ በስልጤ ዞን የተሰራውን የቡና ላይ ትኩረት ተደርጎ እየተሰራ ያለውን ስራ ነው መረጃ ለመስጠት ብቅ የተባለው። እንግዲህ አወል ሲሪንቃ ዩቲዩብ ቻናል ድንበር የለውም። በርካታ የግብርና ነክ የሆኑ መረጃዎችን ወደ ዩቲዩብ ያመጣል። እዛም በዩቲዩብ ለሚከታተሉ የማህበረሰብ ክፍል ግብርና base ያደረገ፣ ስለ ግብርና የተሰሩ ስራዎችን፣ ስለ ግብርና የሚተዋወቁ ወይም መተዋወቅ የሚገባቸውን ነገሮች ወደ ዩቲዩብ በማምጣት ለማህበረሰቡ በእንደዚህ አይነት መልክ አገልግሎት ይሰጣል ማለት ነው አወል ሲሪንቃ ዩቲዩብ ቻናል። ስለሆነም አወል ሲሪንቃ ዩቲዩብ ቻናልን ያው እንደተባለው subscribe አድርጉ። ምክንያቱም ስለ ግብርና ብቻ ነው የሚወራው እንደተባለው። ግብርና ደግሞ ያው በጣም ወሳኝ ነገር ነው። ያው የሀገራችን የፖለቲካው ጡዘት ይታወቃል። ብዙ ዜጎች አይምሮን ቆንፎ የያዘ አይነት አውድ እንደሆነ ይታወቃል። ሆኖም ግን ስለ ግብርናችንም መስማት ጥሩ ነው። ግብርናችን ሀገራችን በእንደዚህ አይነት ችግር ውስጥ እያለች ግብርናችን ምን ይመስላል የሚለውንም ማወቁ በጣም ጠቃሚ ነው። ምክንያቱም ሀገራችን ሰላም በሆነችበት ወቅት የግብርናችን ምን ያህል ማደግ እንደሚችል ጠቋሚ የሆኑ መረጃዎች ስለሚኖሩ ማለት ነው። እና አወል ሲሪንቃ ዩቲዩብ ቻናል እነዚህን ነገሮች ይዞ ይቀጥላል። ያው ምንም አይነት ክፍያ የለውም። ስለ ግብርና ተግቶ ይሰራል አወል ሲሪንቃ። በተለይ በተለያዩ ዘርፍ የሚተላለፉ መረጃዎችን ወደ ዩቲዩብ ከማምጣት አኳያ ማለት ነው። ስለሆነም አወል ሲሪንቃ ዩቲዩብ ቻናልን subscribe፣ subscribe፣ subscribe አድርጉ። ስለ ግብርና መስማት የምትፈልጉ በተለይ፣ ምክንያቱም የሚተላለፈው ስለ ግብርና ብቻ ማለት ነው። ምክንያቱም የግብርና ምርምር ተመራማሪዎች፣ ግብርና ቢሮ ያላችሁ፣ በግብርና ዙሪያ ትኩረት አድርጋችሁ የምትሰሩ እናንተ ብቻ subscribe ብታደርጉ በቂ ነው፣ በቂ ነው። ምክንያቱም ስለ ግብርና ብቻ ስለሚወራ ማለት ነው። እና አጥር አለው ይሄ ቻናል፣ በነገራችን ላይ አጥር አለው። አጥሩ ምንድነው? ግብርና ብቻ ነው። ያው ግብርና ሲባል በእርግጥ ሰብል ብቻ አይደለም። ቡና፣ ማሽላ፣ ሙዝ፣ መኮሮኒ፣ ስንዴ እነዚህ እነዚህ ብቻ አይደሉም። እንደ አጠቃላይ ከእንስሳቱም ከሌሎቹም ከአሳውም ይህንን ሁሉ የሚዳስስ ቻናል ነው እና አወል ሲሪንቃ ዩቲዩብ ቻናልን subscribe በማድረግ ቻናሉ እንዲጠናከር የበኩልዎን አስተዋጽኦ አድርጉ ይላል አወል ሲሪንቃ ዩቲዩብ ቻናል። እንደተለመደው አወል ሲሪንቃ ዩቲዩብ ቻናል ለሀገራችን ሰላም ይመኛል። ሁሉም ዜጎች በሰላም ወጥተው እንዲገቡ ፈጣሪ ይርዳን። አገራችን የሰላም ምድር ትሁንልን። አሜን። ቻው።